ክፍል 21። ዘመቻው የሚካሄደው ከትግራይ፣ ከጎንደርና ከጎጃም በተሰበሰበው ሁመራና ሽሬ በተከማቸው ኃይል ጭምር በጋራ በአንድ ጊዜ የሚጀመር ስለነበረ በደርጉ ሁለተኛ ምክትል ሊቀመንበር በሌተናል ኮሎኔል አጥናፉ የሚመራው አስተባባሪ ዘመቻውን ለመጀመር የሁሉም ግንባር ዝግጅት መጠናቀቁን ከቦታ ወደ ቦታ በሄሊኮፕተር እየተዘዋወረ በማረጋገጥ ላይ ይገኝ ነበረ። ወደ ዛላምበሳ የወሎ ክፍለ ሀገር ዘማች መሰብሰቢያ ወረዳ ስንመለስ ገበሬው በየዕለቱ በአካባቢው ተዘዋውሮ የሚያደርገውን ንቅናቄ በሰፈር ውስጥ በጎበዝ በጎበዝ አለቃው ተከፋፍሎ እንዴት እንደሰፈረ፣ ጠባቂ ወታደሮች የት የት ቦታ እንደያዙና ከአዲስ አበባ የተላከው መሳሪያ ጥይትና ቀለብ የጫኑ ተሽከርካሪዎች የት የት ቦታ እንደቆሙ ሳይቀር ገበሬው ለረዥም ቀናት ዛላምበሳ በቆየበት ቀናት በቋንቋ ከአካባቢው ነዋሪ ጋር የማይለዩት የኤርትራ ወንበዴዎች አገሬውን ሕዝብ መስለውና ሰርገው ገብተው የዘማች ገበሬውን አቀማመጥና ጠቅላላ ሁኔታውን በዝርዝር አጥንተዋል። ባደረጉትም ጥናት ይሄን የገበሬ ኃይል የተላከበትን ዓላማ ተግባራዊ ከማድረጉና ዘመቻውን ከመጀመሩ በፊት መሰብሰቢያ ወረዳውን ወረንና ገበሬውን በትነን ወደ መጣበት መመለስ አለብን በማለት ወስነዋል። በዚህም መሰረት በአንዲት ቀን ንጋት ላይ ገና ገበሬው ከእንቅልፉ ሳይነሳ በመደበኛው ወታደራዊ ስልት አጠራር የጎሆ ማጥቃት በሚባለው ዘዴ ተጠቅመው ሰፈሩን በድንገተኛ ወረራ በተኩስ አናወጡት። በዚህም ተኩስ መሃል አምልጦ አገሩ ወረኢሉ አውራጃ የተመለሰው የአይን ምስክር ሆኖ እንደነገረኝ ሰፈሩ በአንድ ጊዜ ተናጋ። ሁሉም ከእንቅልፍ ነቅቶ በማያውቀው አገርና አቅጣጫ ነፍሱን ለማዳን ብቻ ወዴት እንደሚሄድ ሳያውቅ በደመ ነፍሱ በየአቅጣጫው ፈረጠጠ፣ ተበተነ። ግማሹም ሳያውቅ ወደ ወንበዴው፣ ሌላው አብዛኛው አቅጣጫውን የለየው ወደ ደቡብ አዲግራት ጉዞውን ወይም ሩጫውን ቀጠለ ብለዋል። ቀጥሎም ስለ ወንበዴው የተኩስ ውርጅብኝ መትረየስ ያፏጫል፣ ከሰማይ ድም ድም እያለ የመብረቅ ብልጭታ የመሰለ አይተነው የማናውቅ ብርሃን ይፈነዳል፣ መሬት ቀውጢ ሆኖ ነበር ነው ያለኝ። በዚህ መሃል ነው ዘማች ገበሬው የቋጠረውን ስንቁን እንኳን ሳያነሳ ነፍሱን ብቻ ለማዳን በአጋጣሚውም በግድ የተጫነበትን ግዳጅ ለመላቀቅ እግሬ አውጭኝ አለው። ተኩስ እንደተሰማ ከአዲግራት የጦር ሰራዊት ለእርዳታ ቢላክም ወንበዴው ሰፈሩን ካተረማመሰና የገበሬውን ስብስብ ከበተነ በኋላ ተከማችቶ ያገኘውን በተሽከርካሪ መኪና የተጫነውን ነባር መሳሪያና ጥይት እንዲሁም ደረቅ ቀለብ የቻለውን ያህል ይዞ ያልቻለውን አቃጥሎ እንዲሁም ወደ ኤርትራ አቅጣጫ የሸሹትንና በመሰብሰቢያው ወረዳ እንዳሉ የማረካቸውን ገበሬዎች በብዛት እየነዳ ወደ ኤርትራ ጉዞውን ቀጥሏል። ወደ ወገን አዲግራት አቅጣጫ የሸሹትም ገበሬዎች ጉዟቸውን ወደ ደቡብ ቀጠሉ። የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ጌታሁን እጅጉና ሌሎችም የትግራይ ክፍለ ሀገር ባለስልጣናት የጦሩ አዛዦች የሚሸሸውን ገበሬ ለማቆምና በአንድ አካባቢ ተረጋግቶ እንዲሰፍር ቢሞክሩም አልሆነም። ገበሬው መልሰው ወደ ግንባር የሚልኩት ስለመሰለው ልመናቸውና ትዕዛዛቸውን ሊቀበለው አልቻለም። መኪናም ቀርቦለት ወደ መጣበት ሀገር በስርዓት እንዲመለስ ተጠይቆ ከፊሉ አሻፈረኝ ብሎ ጉዞውን በእግሩ ቀጠለ። በዚህ ሁኔታ ነው የገበሬው ጦር የተላከበትን ዓላማ ከግብ ሳያደርስ የተደረገው ልፋትና ወጭ መና ሆኖ ግማሹም በየመንገዱ በረሃብና በጥም አልቆ ከሞት የተረፈው በተናጠል ወደ ቤቱ የተመለሰው። የግዳጁ ያለመሳካትና የገበሬው ተበታትኖ መመለስ አዝማች ለነበርነው የአውራጃ አስተዳዳሪዎች የነገረን ስላልነበረ እኔም የሰማሁት በተባራሪ ወሬ ነበረ። ከዚያ በኋላ ነው ከተመለሱ ገበሬዎች አፈላልጋችሁ አምጡልኝ ብዬ ያገኘኋቸውን በመጠየቅ ስለነበረው ሁኔታ በዝርዝር ልረዳ የቻልኩት። ከተመለሱት መሃል በሻዕቢያ ወንበዴ ተማርከው ወደ ኤርትራ ተወስደው የነበሩ ጥቂት ገበሬዎች ይገኙበታል።
እነሱም እንዴት የመመለስ ዕድል እንደገጠማቸው አንድ ተመላሽ ገበሬ እንዲህ ብሎ አጫውቶኝ ነበረ። በብዛት በወንበዴው እጅ የወደቅነው ወይም የተማረክነው ሰዎች ቀን በቀን ከለላ ባለው ቦታ እያዋሉ ማታ ማታ ይነዱናል። ወዴት እንደምንሄድ አናውቅም። በብዛት ዕቃ አሸክመውናል። ብዙ ሌሊት ከተጓዝን በኋላ በአንደኛው ሌሊት በድንገት ከባድ ተኩስ ተከፈተብን። ሳናስበው በጉዞ ላይ ያለን የተደረገ ስለነበረ ነፍሳችንን ለማዳን ወደየአቅጣጫው ተበተንን። ግማሻችንም በየጥሻው ጨለማውን ተገን አድርገን ከተኩስ ለመዳን ተደበቅን። እየነዱን የመጡት ማራኪዎቻችን ወንበዴዎችም የተኩስ መልስ እየሰጡ ወደፊት ፈረጠጡ። ከጥቂት ጊዜ በኋላ ተኩስ ቆመ። ቀጥሎም አድፍጠው ተኩስ የከፈቱብን ወታደሮች አካባቢውን ሲፈትሹ እኛን የተወሰንን ገበሬዎችን አገኙን። በኋላም እነዚህ ወታደሮች የወገን የደርግ ወታደሮች መሆናቸውን አወቅን። አሰባስበው ወደ አስመራ ወሰዱን። ከዚያ በኋላ ይሄው ወደ ሀገራችን ወሎ ልከውን ተመልሰናል ብሎ አጫውቶኛል። እኔም ይህ ድርጊት ከተፈጸመ ከአንድ ዓመት በኋላ ለግዳጅ ኤርትራ ተላኩኝ። ስለ ገበሬ ዘማቾቹ ሁኔታ ከአካባቢው ጦር እንደተረዳሁት በ68 ዓመተ ምህረት ጀምሮ ከጥቂት ከተማዎች በስተቀር አብዛኛው የኤርትራ ክፍለ ሀገር በሻዕቢያ እጅ በወደቀበት ጊዜ ወንበዴዎች ከቆላው ከሳህል አውራጃ ወደ ደጋው ኤርትራ ሰራሄና አካለ ጉዛይ አውራጃዎች ከዚያም አልፎ ወደ ትግራይ ግዛት የሚያልፉት ከአስመራ ደቡብ ምስራቅ በነፋሲትና በደቀ ማህሪ አቅጣጫ በሌሊት በእግር ጉዞ ስለነበረ የዛላምበሳንም ወረራ የፈጸሙትና ምርኮኞች ይዘው የተመለሱትም በዚህ አቅጣጫ እንደነበረ ለማወቅ ችያለሁ። የወንበዴውም ጦር አስመራ አካባቢ በሚገኘው የወገን ጦር መተላለፊያ ላይ አድፋጭና ደጋጣ አነስተኛ ጦር በሌሊት እየላከ ቁጥጥር ያደርግ ነበረ። ከዛላምበሳ ገበሬውን እየነዳ ወደ ሳህል በረሃ ይጓዝ የነበረው የሻዕቢያ ጦርም በዚህ ደፈጣ ላይ ወድቆ በወቅቱ በተፈጠረውም የተኩስ ልውውጥ የተወሰነው የገበሬ ጦር የት እንዳለም ሳያውቅ ከሻዕቢያ የመከራና ስቃይ ኑሮ ተላቆ በወገን እጅ ለመውደቅ ዕድል አገኘ። ዕድል ያላገኘው በምርኮኝነቱ እየተነዳ ወደ ሳህል ጉዞውን ቀጥሎ የዋሁ ገበሬ ባላሰበውና ባልጠበቀው መንገድ በእነዚህ ተገንጣዮች እጅ ወድቆ ሕይወቱ እስካለ መንገድ ሰሪ፣ ምሽግ ቆፋሪና ዕቃ ተሸካሚ ሆኖ ሳይመለስ በወጣበት ቀርቷል። የራዛ ዘመቻ ያለበቂ ወታደራዊ ዕቅድና ጥናት ጥቅምና ጉዳቱ በጥንቃቄ ሳይጠና በመጀመሩ በተቃራኒው ለሻዕቢያ ከፍተኛ ጥቅም፣ ለወገን ጉዳት አስከትሎ ግቡን ሳይመታ መና ሆኖ ቀረ። በዛላምበሳ ግንባር በወሎ ዘማች ገበሬ ላይ የደረሰውን አደጋ በማየት ዘመቻው ቢቀጥል ከጉዳት በስተቀር ዋጋ እንደሌለው በመጨረሻ ደርግም ተገንዝቦ ሁመራ፣ ሽሬና በሌላም ቦታ የተከማቸው የትግራይ፣ የጎጃምና የጎንደር ዘማች ገበሬም ወደ ውጊያው ሳይገባና አደጋም ሳይደርስበት ወደ ሀገሩ እንዲመለስ ተደረገ። ሌተናል ኮሎኔል አጥናፉ አባተም በተለያዩ ክፍለ ሀገራት መሰብሰቢያ በመገኘት አመስግኖና የዘማች አርማ ሰጥቶ የታደላቸውንም መሳሪያ እንደያዙ ወደ መጡበት እንዲመለሱ ተደርጓል። ከዚያ በኋላ ነው የወዛደሩና የገበሬው ሚሊሻ ብሔራዊና አባት ጦር አገርን ለማዳን ተጠርተው ከፊሎቹም በማሰልጠኛዎች ተከማችተው የተሟላ ባይሆንም የአስቸኳይ ጊዜ ስልጠና ተሰጥቷቸው አገሪቷን ከወራሪው የሶማሌ ጦር ጭምር ሊያድኑ የቻሉት። ከአስገንጣይ ወያኔና ከተገንጣይ ሻዕቢያ ጋርም እስከ መጨረሻው የሕይወት መሥዋዕትነት ከፍለው ተፋልመዋል። ብዙዎቹም በዱር በገደሉ የመቀበር ዕድል እንኳን ሳያገኙ ለውድ አገራቸው ክብርና አንድነት እንደወጡ ቀርተዋል። ከላይ የገለጽኩት ራዛ በተባለው በደርግ ዘመቻ ስለወጣው የወሎ ገበሬ ብቻ የሚመለከት ነው። ከአውራጃ አስተዳዳሪነት ወደ ጦሩ ከተመለስኩ በኋላ የሚሊሻና የመደበኛው ጦር ውሎዬና ትውስታዎቼን በተከታይ ምዕራፎች አቀርባቸዋለሁ። ወደ ጦሩ ከመመለሴ በፊት በአውራጃ አስተዳዳሪነት የሠራሁት 2 ዓመት ከ4 ወር ያህል ብቻ ነው። ሁለቱን ዓመት በወሎ፣ ቀሪውን ለአጭር ጊዜ በጋሞ ጎፋ ነው ከላይ ገልጨዋለሁ። እኔም ሆንኩ ሌሎች አውራጃ አስተዳዳሪዎች ከለውጡ ተቃዋሚዎች ጋር በወቅቱ በተደረገው ፍልሚያ ብዙ ችግሮች አሳልፈናል። ከገጠሩ ሕዝብ ጋርም ለመስራት ከፍተኛ ፍላጎት ስለነበረን በወቅቱ አጠራር ተራማጅ ይመስሉ ወደ ነበሩት እንድንቀየር በየግላችን ማመልከቻ አቅርበን ብዙዎቻችን እንደጠየቅነው ተፈቅዶልን ወደ ደቡብና ምዕራብ ክፍለ ሀገራት ተዛውረናል። እኔም ከወረኢሉ አፍቃሪዎቼ በለቅሶ ተለያይተን ከወሎ ክፍለ ሀገር ወደ ጋሞ ጎፋ ተዛወርኩኝ። ኮሎኔል ጌታሁን እጅጉና ኮሎኔል ተስፋዬ አበበ። በወሎ ክፍለ ሀገር የአውራጃ አስተዳደር ሥራዬን ገለጻ ከመደምደሜ በፊት ስለ ሁለቱ ከፍተኛ መኮንኖች አብረን በሠራንበት አስቸጋሪ ጊዜ የተገነዘብኩትን ምስክርነቴን እንደሚከተለው አቅርቤዋለሁ። ኮሎኔል ጌታሁን እጅጉ በዚያን ጊዜ የወሎ ክፍለ ሀገር ዋና አስተዳዳሪ እኚህ ከፍተኛ መኮንን በአየር ኃይል የረዥም ጊዜ አገልግሎታቸው በበረራ ሙያ የሰለጠኑ አብራሪና አሰልጣኝ ነበሩ። በአካዳሚ እውቀታቸውም አሜሪካን አገር ተልከው ትምህርታቸውን በማጠናቀቅ የማስተርስ ዲግሪያቸውን ይዘዋል። በአየር ኃይል ግልጋሎታቸው ከበረራው በተጨማሪ በኦፕሬሽንና በተለያዩ መምሪያዎች ኃላፊነቶች ያገለገሉና በእውቀታቸው በሥራቸውና በጠባያቸው ለአገር እድገትና መልካም አስተዳደር የሚያስቡና የሚጨነቁ ከፍተኛ መኮንን ናቸው። ይህንኑ ችሎታቸውና ብቃታቸው መሠረት በማድረግ ከሌሎች ተወዳዳሪዎች በልጠው በመገኘታቸው ለክፍለ ሀገሩ አስተዳዳሪነት ተመርጠዋል። እኔም የወረኢሉ አውራጃ አስተዳዳሪ ሆኜ በእሳቸው ስር በሠራሁበት 2 ዓመታት ጊዜ እንዳወቅኳቸው በዚያ አስቸጋሪ የለውጥ ሂደት ውስጥ እያንዳንዱ አውራጃ በለውጡ ተቃዋሚዎች ወይም የቀድሞ የተሻሩ ገዢዎችና ከፓርላማ የተመለሱ ባለሥልጣናት አነሳሽነት የሕዝቡ ዓመፅ በያለበት በተቀሰቀሰበት ጊዜ ኮሎኔል ጌታሁን አስተዳደሩን ከጸጥታ ማዕከል ጋር አዋህደው ሌት ተቀን ደከመኝ ሰለቸኝ ሳይሉ ያለ እረፍት የሰሩና ያስተባበሩ ፍጹም አገር ወዳድና ቅን ሲሆኑ፣ በተጨማሪም ለበታቾቻቸው የሚያስቡ የሚጨነቁና እንዲሁም እያንዳንዱ አውራጃ ችግር በደረሰበት ጊዜ ፈጥነው የሚደርሱና የሚረዱ መኮንን መሆናቸውን አውቃለሁ። በመጨረሻም የችግሩን ጊዜ በወሎ ክፍለ ሀገር ካሳለፉ በኋላ ደርግ በስዊድን የኢትዮጵያ አምባሳደር አድርጎ ሾሟቸው እንደነበር ሰምቻለሁ። ከዚያም ተመልሰው አዲስ አበባ እርሻ ሚኒስቴር መመደባቸውን አውቃለሁ። በአንድ ወቅትም እኔ ማዕከላዊ እዝ አዲስ አበባ በሠራሁባቸው በ70ዎቹ ዓመት አጋማሽ ውስጥ በየዓመቱ በአብዮት አደባባይ ሊቀመንበር መንግሥቱ በተገኙበት ይከበር ስለነበረ እኔም ወታደራዊ የበዓል ልብስ ለብሼ በእስጢፋኖስ ቤተ ክርስቲያን በኩል ባለው መቀመጫ ተሰይሜ እያለው ኮሎኔል ጌታሁንም እዛው በዓል ላይ ተገኝተው ኖሮ ከብዙ ዓመት በኋላ በድንገት ለመገናኘት ችለናል። ታዲያ ያኔ ገና ሲያገኙኝ ያሉኝን ዘወትር አስታውሰዋለሁ። ኃይሉ፣ የኔና ያንተ መቀመጫ ይህ መሆን ነበረበትን? ያን ሁሉ መከራ አሳልፈን ወደ ባለሥልጣኖቹ መቀመጫ እያሳዩኝ እነዚያን ታያቸዋለህን ነበር ያሉኝ። ቀድሞውንም ቢሆን ላመኑበት ጉዳይ ፊት ለፊት ማንንም ሳይፈሩ ተናጋሪ እንደነበሩ አውቃለሁ። ከዚያ በኋላ የሰሩባቸውን ቦታዎች አላውቅም። ወያኔ ከገባ በኋላ ከነ ፕሮፌሰር አስራት ጋር የመላው አማራ ድርጅትን አቋቁመው ለሕዝብ እኩልነትና አንድነት በመታገላቸውና የወያኔንም የዘር ፖለቲካ አምርረው በመቃወማቸው እሳቸውን የመሰለ ዕውቀት ያለውና አገር ወዳድ ሰው ወያኔ ማየት ስለማይፈልግ ለረዥም ዓመታት በእስር ላይ እንደነበሩ ሰምቻለሁ። የእሳቸው አገር ወዳድነትና ተቆርቋሪነት እንዲሁም ችሎታቸውና ሥራ ወዳድነታቸው በእኔ ተዘርዝሮ ሊጻፍ ስለማይችል ሌት ተቀን ራሳቸውን ለሥራ የሰጡና አገር ወዳድ እንደነበሩ ስለማውቅ ለሳቸው ያለኝን አክብሮት ለማስታወስና ዕውቀትን ከሀገር ወዳድነትና ሌላውን ከመርዳት ጥረት ጋር አጣምረው የያዙ የኢትዮጵያ ልጅ እንደነበሩ ለአንባቢ ለማካፈልና ምስክርነቴን ለማቅረብ የጻፍኩት ነው። ኮሎኔል ተስፋዬ አበበ በዚያን ጊዜ የወሎ ክፍለ ሀገር ፖሊስ ዋና አዛዥ። መኮንኑ የፖሊስ ሰራዊት ካፈራቸው በትምህርታቸውና በሙያቸው ከታወቁ ከፍተኛ መኮንኖች አንዱ ነበሩ። ከፖሊስ የአባዲና ማሰልጠኛ ምሩቅ ከመሆናቸውም በላይ በተጨማሪም ከጎንደር ጤና ጥበቃ ኮሌጅ በሕክምና ሙያ ተመርቀዋል። በውጭ ሀገርም የተለያዩ ትምህርቶችን በመከታተል ሙያቸውን አዳብረዋል። በስራቸውም ሰውን ለመርዳት ከፍተኛ ፍላጎት ያላቸው፣ አገራቸውን የሚወዱ፣ ለእድገቷ የሚጥሩ ቅን መኮንን እንደነበሩ ለማወቅ ችያለሁ። ለእኔና ለሥራ ባልደረቦቼ ማለትም ሌሎች የአውራጃ አስተዳዳሪዎች በዚያ ችግር ወቅት ከጎናችን ቆመው ብዙ ድጋፍ ሰጥተውናል፣ አበረታተውናል። በተለይ ለእኔ ያደረጉልኝን የሥራ ድጋፍና ትብብር ከላይ ገልጫለሁና በዚያ አልፈዋለሁ። የሚያሳዝነው ግን እኚህ ቅን ምሁርና ለሀገር ተቆርቋሪ የነበሩ መኮንን ከተለየኋቸው ከጥቂት ዓመታት በኋላ በአእምሮ ሕመም ከቁጥጥር ውጪ ሆነው በአዲስ አበባ ከተማ ልባሌ ሰው ሆነው የተቀደደ ልብስ ለብሰው ሲዞሩ አግኝቻቸዋለሁ። የማልረሳው ሐዘንም ውስጤ ተክለውብኛል። አዲስ አበባ መኖሪያ ቤቴንም ያውቁ ስለነበረ እኔ አብዛኛውን ጊዜ ስላልኖርኩበት ኃይሉ የለም እያሉ ይመጡ እንደነበረ ከቤተሰቦቼ ተነግሮኛል። ደጉና ምሁሩ ሰው ለምን ለዚህ ክፉ በሽታ እንደተዳረጉ አላውቅም። ዛሬም በሕይወት ይኑሩ አይኑሩ መረጃ የለኝም። ስም ከመቃብር በላይ ነውና በሕይወቴ አብሬ ከሠራኋቸው አለቆቼና ጓደኞቼ መሃል ቅን፣ ሌላውን ለመርዳት የሚጥርና ስለ ሀገሩና ለሕዝቡ እድገት ከሚጨነቁ ሰዎች ዋነኛውና አንዱ ስለነበሩ በዚህ ጽሑፌ ጭምር ምንጊዜም በአክብሮት አስታውሳቸዋለሁ። በጋሞ ጎፋ ክፍለ ሀገር የጨንቻ አውራጃ አስተዳዳሪነት። ጨንቻ ከጋሞ ጎፋ ክፍለ ሀገር አንዱ አውራጃ ነው። ከክፍለ ሀገሩ ዋና ከተማ አርባ ምንጭ በቅርብ ርቀት የሚገኝ ሲሆን የአውራጃው የአስተዳደር ክልል የአርባ ምንጭ ከተማ ዙሪያን ያጠቃልላል። በወቅቱ የአርባ ምንጭ ከተማ በቆላማውና ሜዳማው አካባቢ ከመቆርቆሩ በፊት የክፍለ ሀገሩ ዋና ከተማ በደጋማው የመሬት ገጽ እኔ የተመደብኩበት የአሁኑ የአውራጃ ከተማ ጨንቻ ነበረ። ደጋማው የጨንቻ አካባቢ በሀገር ልብስ ሸማ፣ በተለይም በሚያማምረው በሴት የባህል ጥበብ ልብስ ሥራና እንደ ዛሬው ብርድ ልብስ ባልነበረበትና የውጪ ሸቀጥም ሀገራችን ባልገባበት ወቅት የብርድ ልብስ ምትክ የነበረው ቡልኮ ይሠራ የነበረው በዚሁ ሥራ ወዳድና ባለሙያ የዶርዜ ብሔረሰብ ነው። ከዚህም ሌላ አስደናቂ በሆነውና በመላ ኢትዮጵያ በሚታወቀው የባህል ጭፈራ ስሙ የገነነው የዶርዜ ብሔረሰብ ትውልድ ቦታና መኖሪያ ነው። የዶርዜ ሕዝብ የራሱ ቋንቋ፣ ልዩና አስደሳች ባህሎች ያሉት የኢትዮጵያ አንዱ ብሔረሰብ ሲሆን ቆላማው የአርባ ምንጭ ዙሪያ ሌሎች ብሔረሰቦችና እንዲሁም ተከልለው በሀገርና በውጭ ቱሪስቶች የሚጎበኙ የተለያዩ የዱር እንስሳት ይገኙበታል። በአውራጃ አስተዳዳሪነት የሠራሁት ለአጭር ጊዜ ማለትም ከታህሳስ እስከ ሚያዝያ 69 ዓመተ ምህረት ለ5 ወራት ብቻ ነው። ከዚያ በኋላ ወደ መጣሁበት ወደ ጦሩ ተመልሼ ግልጋሎቴን ቀጠልኩኝ። የጋሞ ጎፋ ክፍለ ሀገር በጥቅል ሁሉንም አይነት የመሬት ገጾችና የአየር ጸባዮች የያዘ፣ ወንዞች፣ ሐይቆችና የተለያዩ የዱር አራዊቶች ያሉት በተፈጥሮ ውብና ለም አገር ነው። ሆኖም በልማት እንደ ሌሎች የኢትዮጵያ ክፍለ ሀገራት እንዲያውም በበለጠ ኋላ ቀር ነበረ። ሕዝቡ ለኑሮ ታታሪና ሰራተኛ ቢሆንም የመንግሥት እገዛና የተከናወኑ የልማት ሥራዎች በቂ ስላልነበሩ ከድህነት አልተላቀቀም። ከአውራጃ አስተዳዳሪነት ሥራ በተጨማሪ በወቅቱ በየክፍለ ሀገሩ ሕዝባዊ ሚሊሻ የሚመለመልበትና የሚቋቋምበት ጊዜ ስለነበረ የዚያ ኃላፊ ሆኜ እንዳስተባብር በክፍለ ሀገሩ ዋና አስተዳዳሪ ተመድቤ ሰርቻለሁ። የተዘጋጀውም የክፍለ ሀገሩ ሚሊሻ በደርጉ ሁለተኛ ምክትል ሊቀመንበር በኮሎኔል አጥናፉ ልዩ ዝግጅት በዓል ተደርጎ ተመርቀዋል። እነዚህን የሚሊሻ አባሎች ወይም የክፍለ ሀገሩን ሕዝባዊ ሰራዊት ለማቋቋም በየአውራጃው የተዘጋጁትን ማየት ስለነበረብኝ ሁሉንም አውራጃዎች ተዘዋውሬ ማየት ዕድል ገጥሞኛል። ክፍለ ሀገሩ ልዩ ልዩ ቋንቋዎች የሚነገሩበትና የተለያዩ ባህሎች ያላቸው ብዙ ብሔረሰቦች የሚገኙበት በመሆኑ በግሌም ስለ ሀገሬ ይበልጥ እንዳውቅ ዕድል ያገኘሁበት ወቅት ነበረ። ከእነዚህ ልዩ ልዩ ብሔረሰቦች መሃል በተለይ የኮንሶ ሕዝብ በአንድ አካባቢ የጋራ አኗኗር ባህላቸውንና እንዲሁም ልዩ ጭፈራቸውን ማየት ፍጹም አስደሳች ስለሆነ የማይዘነጋ ትዝታ ነው። በኢትዮጵያ ቴሌቪዥን አልፎ አልፎ ጭፈራቸው ስለሚታይ ቴሌቪዥን ለማየት የቻለው የኢትዮጵያ ሕዝብ እንደ ዶርዜው ጭፈራ ባይሆንም በከፊልም ቢሆን ያውቃቸዋል። የክፍለ ሀገሩ ሚሊሻ ተቋቁሞ በኮሎኔል አጥናፉ አባተ ከተመረቀ በኋላ ወዲያውኑ ተከትሎ እናት ሀገር ልትወረር ነው፣ የኢትዮጵያ ሕዝብ ሀገርህን አድን ብለው ኮሎኔል መንግስቱ ባደረጉት ጥሪ እኛ በጋሞ ጎፋ የምንገኝ አስተዳዳሪዎች ከየአውራጃችን ሚሊሻ ለክፍለ ሀገሩ እንድናቀርብ ታዘዝን። እኔም የጨንቻ አውራጃ ድርሻችንን መልምዬ ለክፍለ ሀገሩ አቀረብኩኝ። ክፍለ ሀገሩም ከሁሉም አውራጃዎች የተላኩትን አሰባስቦ ወደ ታጠቅ ጦር ሰፈር ላከ። በተከታይም እኔም ራሴ በ24 ሰዓት ጊዜ ውስጥ በአስቸኳይ እንድገኝ ትዕዛዝ ከበላይ ደርሶኝ የአስተዳዳሪነቱን ሥራ ለቅቄ ታጠቅ ጦር ሰፈር ገብቻለሁ። የተጀመረው አብዮትና የአገሩ ተወላጅ ካድሬዎች። በ1966 የተጀመረው ስር ነቀል ለውጥ የአካባቢውን ተወላጅ ፍጹም አክራሪ ብሔረተኛ አድርጎት ነበረ። የተረሳን ጭቁን ሕዝብ ነን በማለት ከሌላ ክፍለ ሀገር መጥቶ ለረዥም ዓመታት በከተማና በገጠር ተዋህዶ የኖረውን ሕዝብ ከክፍለ ሀገሩ እንዲወጣ በሀገር ተወላጅ ካድሬዎች ቀስቃሽነት ሕዝቡ ስለተነሳሳ እኔ ስደርስ ሰላምና መረጋጋት የታጣበት አስቸጋሪ ወቅት ነበረ። ችግሩ በይበልጥ የተባባሰው የክፍለ ሀገሩ ተወላጅና ሕዝብ ድርጅት ኃላፊ በነበረው በወቅቱ ተደራጅተው ከነበሩት ልዩ ልዩ የፖለቲካ ፓርቲዎች ኢጫት መስራቾች አንዱ በሆነው በሕግ ሙያ ምሁሩ በጨንቻው ተወላጅ በአቶ አሰፋ ጨቦና ተከታዮቹ መሪነት እንደነበረ የአካባቢው ነዋሪዎች አስረድተውኛል። አቶ አሰፋ ዘመድ አዝማዱንና ወንድሞቹን ጭምር በካድሬነት መልምሎ ወይም አስቀጥሮ በየአውራጃውና በየወረዳው በሕዝብ ድርጅት መስሪያ ቤት በኃላፊነትና ተራ ሰራተኝነት መድቧቸዋል። እነሱም በሱ በመመካት ፍጹም ፈላጭ ቆራጭ ሆኑ። በተለይ ከሌላ ክፍለ ሀገር የመጣውን ሕዝብ በተለያየ ምክንያት ግማሹንም በሐሰት የኢህአፓ አባል ነህ፣ ጨቋኝ ነፍጠኛ አማራ ነህ፣ አድሃሪ ነህ በማለት በመወንጀል ከፍተኛ በደል አድርሰውበታል። በተለይም በተነቃናቂ የደርግ አባል መሪነት ወደ ክፍለ ሀገሩ የመጣውን የመቶ አለቃ አሊ ሙሳን በመሳሪያነት በመጠቀምና የጭቁኑ ሕዝብ ተቆርቋሪና ደጋፊ መስሎ በመታየትና በጊዜው ፈሊጥ ተራማጅ አብዮተኛ መስሎ በማሳመን በክፍለ ሀገሩ ዋና ከተማና አውራጃዎች የነበሩ ከሌላ ክፍለ ሀገር የመጡ የመንግስት ሰራተኞችና ፖሊሶችንም ጨምሮ ሌሎችንም ነዋሪዎች በመወንጀል የደርግ አባል አሊ ሙሳ እንኳንስ ይህንን በምሁርና የአብዮት ደጋፊና ተራማጅ ሰው አንደበት ተነግሮት በደንባራ ፈረስ ቃጭል ተጨምሮበት እንደሚባለው ጋሞ ጎፋ በመጣበት ጊዜም ብዙ ሰዎች መገደላቸውን፣ ያለ ፍርድ መታሰራቸውን፣ ከሥራ ገበታቸው ያለ ጡረታ መባረራቸውን፣ በፍርሃትም ብዙዎቹ ተወልደው ባደጉበት ደክመው ያፈሩትን ሀብት፣ ቤት ንብረት ትተው አገሩን ለቀው መሰደዳቸውን ይሄ ሁሉ ግፍና በደል ሲፈጸም በቦታው ባልኖርም እዚያ በቆየሁበት ጊዜ ከተረፉ ነዋሪዎች ሰምቻለሁ። ድርጊቱም የአደባባይ ምስጢር ነበረ ማለት ይቻላል። የክፍለ ሀገሩ ዋና አስተዳዳሪ የወለጋ ተወላጅ የሆኑት አቶ መኮንን ገላን ቢሆኑም ወቅቱ የኢህአፓ ግድያ የበዛበት አስቸጋሪ ጊዜ ስለነበረ እንዲሁም የሀገሩም ተወላጅ ስላልሆኑና ብዙም ደጋፊ ስላልነበራቸው ከአስተዳዳሪው በላቀ ሁኔታ የክፍለ ሀገሩ ፈላጭ ቆራጭ የነበሩት የሕዝብ ድርጅት ኃላፊው አቶ አሰፋ ጨቦና የወላይታ ተወላጅ የነበሩት ምክትል አስተዳዳሪው የመቶ አለቃ ቦጋለ ዋለሉ ነበሩ። እኔ እዚያ እያለሁ ዝርዝርና ምክንያቱን ባላውቀውም በእነሱ መሃል ከፍተኛ ቅራኔ ተፈጥሮ በኮሎኔል ፍስሐ ደስታ የተመራ የደርግ አባላት ቡድን ለግልግል መጥቶ ሁኔታውን አረጋግቶ ተመልሷል። ኮሎኔል ፍስሐን ቀደም ብዬ አውቀው ስለነበረ እዚያ በመጣበት ወቅት አግኝቸው ምን አድርገህ መመለስህ ነው በማለት ጠይቄው ተስማምተው እንዲሰሩ መክሬያለሁ ሲለኝ ለምንድነው አጥፊ ሆኖ የተገኘውን የማታነሱት በማለት ደግሜ ጠይቄው ኮሎኔል ፍስሐ ቀልደኛና የመናገር ተሰጥኦም ያለው ሰው በመሆኑ ሌላ ኤርትራ በዚህ አካባቢ እንዲፈጠር ስለማንፈልግ ነው፣ ሌላ ሰው እንዳይሰማ ብሎ ነግሮኛል። አቶ አሰፋ ይሄ መጽሐፍ ከመታተሙ በፊት በቅርብ ቀን የሠራነውን ለታሪክ ትተን ሁላችንም ወደምንሄድበት ዓለም ቢሄድም ሌተናል ኮሎኔል ፍስሐ ደስታ ይሄ መጽሐፍ ከታተመ በኋላ ሕይወታቸው ማለፉን ለኢትዮ ሜዳ ቤተሰቦች ለማሳወቅ እንወዳለን። ወደ ታሪኩ እንመለሳለን። ይህንን የገለጽኩበት ምክንያት አቶ አሰፋ በተወለደበት አካባቢ ሕዝቡን በማነሳሳቱ ደርግ ምን ያህል ይፈራው እንደነበር ለማሳወቅ ነው። ደርግ ቂሙን ስላልረሳ ይመስላል የታሰረበትን ምክንያቱን ባላውቀውም ለረዥም ዓመታት ታስሮ ተፈቷል። ወያኔም እንደገባ ብሔረሰቡን ወክሎ የሽግግር ጊዜው የምክር ቤት አባልና በመንግሥት የሥልጣን ቦታም ተሰጥቶት ነበረ። አቶ አሰፋ ብልህና ጮሌ ምሁር ስለሆነ የወያኔንም አካሄድ ቀድሞ ስለተገነዘበ አገር ለቆ አሜሪካን አገር እያለ ነው በድንገት በሚያዝያ ወር 2009 ዓመተ ምህረት ያረፈው። ድንቅ የሥነ ጽሑፍ ችሎታም ስላለው በድረገጾች የሚጽፋቸውን አነባለሁ። ለኢሳት የሰጣቸውን ቃለ መጠይቆቹንም አዳምጫለሁ። የሕዝብ ደህንነት ኃላፊ የነበረው ኮሎኔል ተስፋዬ ወልደ ሥላሴም እንዲታወቅበት ባይፈልግም እሱም የዚህ አካባቢ ተወላጅ ነው። ይህንን ለመረዳት የቻልኩት እኔ አስተዳዳሪ የነበርኩበት የጨንቻ አውራጃ የሕዝብ ድርጅት ወይም የፖለቲካ ኃላፊውና የአሰፋ ቤተሰብ የሆነው አቶ ደምሴ በወቅቱ ቢሮ ስልክ ስላልነበረ እኔ ቢሮ መጥቶ አዲስ አበባ ለመደወል ስልክ የጠየቀኝ ዕለት ነበረ። ፈቀድኩለትና ደወለ። የሚፈልገውን ተነጋግሮ ስልኩን ከዘጋ በኋላ ሳልጠይቀው አዲስ አበባ የተነጋገርኩት እኮ ከኮሎኔል ተስፋዬ ወልደ ሥላሴ ጋር ነው ይለኛል። ለካ ትተዋወቃላችሁ ስለው የአጎቴ ልጅ ነው ብሎ ነግሮኛል። አዲስ አበባ ለሥራ ጉዳይ በሄድኩበት ጊዜም ለጉዳይ ኮሎኔል ተስፋዬ ወልደ ሥላሴ ቢሮ ሄጄ በዚያን ጊዜ ስልጣኑ እንደ በኋላው ሳይገን የመረጃ መመዘኛና ማከፋፈያ ኃላፊ ስለነበረና ቀደም ሲልም ስለምንተዋወቅ ከጨንቻ መምጣቴን ነግሬው ለካ አቶ ደምሴ ያንተ ዘመድ ነው ብለው አልሰማሁም አይነት መልስ ሳይሰጠኝ ርዕሳችንን ወደ ሌላ ለውጦታል። የአቶ ደምሴ ጥረት የተስፋዬ ወልደ ሥላሴ ዘመድ መሆኑን አውቄ እንድፈራውና የፈለገውን ለማድረግ እንዲችል ነው። በክፍለ ሀገሩ ለአጭር ጊዜ ብቆይም ወቅቱ የእነ አሰፋ የበላይነት የገነነበትና በሌሎች ላይ ብዙ ተገቢ ያልሆነ ድርጊት ቢፈጸም ምናልባት ወታደር በመሆኔ ማዕረጌም ሌተናል ኮሎኔል ስለነበር ይሆናል በግሌ አሰፋም ሆነ የካድሬዎች ተጽዕኖ አልደረሰብኝም። ብዙ ሳንቀራረብ ራሴን ጠብቄ አስቸጋሪውን አጭር የክፍለ ሀገሩን ቆይታዬን ምንም ኮሽ ሳይልብኝ አሳልፌዋለሁ።
የክፍለ ሀገሩ የሚሊሻ ጦር የማስተባበሩን ሥራ አጠናቅቄና እኔ በማስተዳድረው አውራጃ ስር የሚገኙትን ወረዳዎች ጎብኝቼ ቀጣይ ሥራዎቼን ገና በዕቅድ እንደጀመርኩኝ በግንቦት ወር 69 ዓመተ ምህረት በ24 ሰዓት ውስጥ አዲስ አበባ ትፈለጋለህ ተብዬ ሄድኩኝ። ደርግ ጽሕፈት ቤት አመለከትኩ። የደርጉ የመከላከያ ኮሚቴ ኃላፊ ጀነራል ተስፋዬ ገብረ ኪዳን አገርን የማዳን ጉዳይ ነውና ዛሬውኑ ታጠቅ ጦር ሰፈር ገብተህ ሪፖርት አድርግ ብሎ ነገረኝ። ቢሮዬን ላስረክብ ዕቃዬንም ላንሳ ብዬ ጠይቄ አልተፈቀደልኝም። ከዚያ ቀን ጀምሮ ታጠቅ ጦር ሰፈር ገብቼ ከሞት በመለስ የረዥሙን ዓመታት የውጊያ ዝግጅትና የጦር ግንባር ግዳጄን ሀ ብዬ ጀመርኩኝ። የአውራጃ አስተዳዳሪነት ሥራዬም በዚህ አበቃ። የነበረኝንም ዕቃ ያነሳሁት የሚሊሻ ሥልጠና ጨርሰንና ሰልፍ አሳይተን ወደ ኤርትራ ከመሄዴ በፊት ለ3 ቀን ፈቃድ ተሰጥቶኝ ነበረ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ትረካ ክፍል 21 አብቅቷል። በቀጣይ ክፍል 22ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።